ቤዛዊት ስራ ወደ ተቀጠረችበት ድርጅት በሄደች በመጀመሪያው ቀን የድርጅቱ ግቢ ውስጥ ሮቤልን ተመለከተችው። የሮቤል የስራ ድርሻ በዛው በድርጅቱ ግቢ ውስጥ ሆኖ በሌላ ቢሮ ውስጥ ነበር። ቤዛዊት ገና ግቢውን ከመርገጧ ፊት ለፊት ባየችው የሮቤል ቁመናና ውበት ተደናግራ በወቅቱ ያደረገችው ጫማ አደናቅፎ ሊጥላት ነበር። ለወንድ ልጅ ይህን ያክል ውበት ምን ያደርግለታል ስትል አሰበች። በተለይ ከጓደኞቹ ጋር ውጭ ላይ ቆሞ እያወራ ፈገግ ሲል ስትመለከተው እንደገና ፈዘዘች። ልክ እሱ ወደ ቢሮ ሲገባ እሷም ወደ ተመደበችበት ቢሮ ሄደች። አግራሞቷ ግን ገብታም አልለቀቃትም ነበር። ልክ የተመደበችበት ቢሮ ስትደርስ ሌሎች ባልደረቦቿ ቢኖሩም ቅድስትና አብርሃም ቆመው ተቀበሏት። ቅድስት በፈገግታ ተቀብላት የተዘጋጀላትን ወንበርና ኮምፒውተሯን አስረከበቻት። አብርሃም ቤዛዊትን ከጨበጣት በኋላ ፈገግ እንዳለ በዛው ቀርቷል። ባልደረቦች ስለሆንን ደስ ብሎናል። ምናልባት ማንኛውንም ግር የሚልሽ ነገር ካለ እኔም አብርሽም አለን አለቻት ቅድስት። አብርሃም አሁንም እንደቆመ በአዎንታ ራሱን ነቀነቀ። ቤዛዊት የዛን ቀን ሁለቱ ባልደረቦቿ እንግድነት እንዳይሰማት ያደረጉላት አቀባበል ባንዴ እንድትወዳቸው አድርጓታል። ከዛም ጠዋት ላይ ያየችው ሮቤል ከዓይነ ሕሊኗ ሳይጠፋው አለ። ቤዛዊት ወደ ቤት ተመልሳም አሁንም የምታስበው ሮቤልን ነበር። ልክ በማግስቱ የድርጅቱ ግቢ ውስጥ ሮቤልን እንደ ትላንት ሁሉ ጠዋት ላይ ቆሞ አየችው። ደስ አላት። እሱ ግን ፈጽሞ ልብ አላላትም ነበር። ቤዛዊት ጠዋትና ማታ እንደዚህ እንዳየችው አንድ ወር አለፋት። ቅድስትና አብርሃም ጋር ጥሩ ጓደኝነትን መሰረተች። ለቅድስት ስለ ሮቤል ስትነግራት ቅድስት ሮቤልን በድርጅቱ ውስጥ ካየችው አንድ 3 ወር እንደሚሆናት ነገረቻት። ከዛ ቀጥላም ደሞ የወንድ ቁንጅና ምን ያደርጋል ስትል አጣጣለችባት። እኔ ምን ላደርግ እሺ ሳየው ነፍሴ ትጠፋለች አለቻት ቤዛዊት የምሯን በቀልድ አስመስላ እየተናገረች። ፍቅር ይዞሽ ባልሆነ አለቻት ቅድስት። ይሄ ዘመን እኮ ሰው መልኩ ብቻ ታይቶ የሚፈቀርበት አይደለም አለቻት። እሱን አውቃለሁ፣ ግን አንዳንድ ነገሮች ከቁጥጥርሽ ውጭ ይሆናሉ ስትል ቤዛዊት የስሜቷን ተናገረች። ይህንን የሚያወሩት ሁለቱ ብቻ ለምሳ በወጡበት ሰዓት ነበር። ቅድስት ንግግሯን ቀጠለች። ሁሉም ወንዶች አንዴ ልብሽን እንዳገኙ እርግጠኛ ከሆኑ በኋላ ጢቢ ጢቢ ነው የሚጫወቱብሽ አለቻት። ቤዛዊት እንደገና ቅር አላት። ቢሆንም ግን በጥርጣሬና ባለማመን ውስጥም እንኳን ሆና ሮቤልን ስታስበው አሁንም ተመኘችው። አሁንም ልቧ ፈለገው። ግን እኮ ፍቅር መስጠት ነው፣ መቀበል አለመቀበል የዛኛው ሰው ፋንታ ነው ስትል ቤዛዊት ተከራከረች። ወዳጄ አንቺ ወንዶች ገና አልገቡሽም ማለት ነው አለቻት። ቢሆንም ሁሉንም ወንዶች አንድ አድርጎ ማየት ግን ይቻላል ስትል በጥያቄ አይነት ተመለከተቻት ቤዛዊት። እንደዛ ማለት አይደለም፣ ነገር ግን ደግሞ ወንዶች ፈልገውን ወደውን ለፍተው ሲያገኙን ይሻላሉ እንጂ ቀድመሽ ከወደድሽውና እጅ መስጠትሽን ካወቀ ነገ ተነስቶ መጣሽብኝ እንጂ አልመጣውብሽም ቢልሽ ምን ሊውጥሽ ነው አለቻት። ቤዛዊት አሁን ትንሽ ዝም አለችና ማሰብ ጀመረች። ቅድስትም ቀጠለችና እኔ ላስፈራራሽ አይደለም፣ ከገባሽበትም አስተውለሽ እንድትገቢበት ነው ስትል መከረቻት። ቤዛዊት አሁንም ማሰብ ጀመረች። አይ የግድ ነው ካልሽ ግን አጋጣሚውን ፍጠሪና ቀለል አድርገሽ ተዋውቂው፣ normal ጓደኛሽም አድርጊው፣ ያኔ ከውበቱ ባሻገር ስለ ባህሪውም የማወቅ ዕድል ይኖርሻል አለቻት። ቤዛዊት በውበት ብቻ ሰውን ማፍቀር የሚያመጣውን ጦስ ባታጣውም ግን ከቁጥጥሯ ውጭ በሆነ ስሜት በሮቤል ተሸንፋለች። አብርሃምን ቅድስት ስታቀው ቀልደኛ ነበር። ቤዛዊት ቢሮውን ከተቀላቀለች በኋላ ግን ከቀልዱ ቀንሶ ቁም ነገረኛነቱን ጨምሯል። በተለይ በቤዛዊት ፊት በሁሉም ነገር የሚያደርገው ጥንቃቄ ከፍተኛ ነበር። አብርሃም ቤዛዊትን ለመጀመሪያ ጊዜ ሲያያት ያኔ 18 ዓመትና 19 ዓመቱ ላይ ያለ ሚስቴ ብትሆን ብሎ የሚያስባትንና በውስጡ የሳላትን አይነት ልጅ ዛሬ 30 ዓመቱ ላይ ፊት ለፊቱ ያገኛት መስሎ ተሰማው። ቤዛዊትን ለመውደድ ምናልባትም የወሰደበት ጊዜ ሰከንዶችን ሊሆን ይችላል። በሌላ በኩል ቤዛዊት ከቀን ወደ ቀን ለሮቤል ያላት ፍቅር እየጠናባት ሲመጣና ነገሩን ስታስበው ራሷን ትጠይቃለች። ሮቤል መላ ሀሳቧን ተቆጣጥሮታል። በመጨረሻም ፈጽሞ ከዚህ ስሜት መውጣት አለብኝ ብላ በመወሰን ለራሷ ቆረጠች። ቆይታ ግን አሁንም በዛው የሀሳብ ሽክርክሪት ውስጥ ራሷን አገኘችው። ብዙ አውጥታና ወርዳ ከቅድስት ጋር በተነጋገሩት መሰረት ሮቤልን ልትተዋወቀው ወሰነች። ቅድስትና ቤዛዊት ኮምፒውተራቸውን አንዳንድ ነገር አላልተው ስራለን ሊሉት ሮቤልን ቢሮ ድረስ ሄዱ። እሺ ብሎ ተከትሏቸው ወደ እነሱ ቢሮ መጣ። አብርሃም ሮቤልን ገና አብሯቸው ሲያዩ ቅናት አበገነው። እስኪ መጀመሪያ ሶኬቶቹን check እናደርጋቸዋልና ሮቤል የላሉትን ሶኬቶች እየነቀለ ሲያጠብቃቸው የሁለቱም ኮምፒውተሮች ሰሩ። አብርሃም በስራ የተጠመደ ቢመስልም ጆሮ ግን እነሱ ጋር ነበር። ቅድስት ቀልጠፍ አለችና አንዳንዴ ኮምፒውተሮቹ ምንም ሳይሆኑ እየጠፉ እንቸገራለን፣ ምን ይሻላል አለችው። ችግሩ ተደጋጋሚ እንደሆነ ለማስመሰል እየሞከረች ስራ ከመጀመራችሁ በፊት restart አድርጉት፣ busy እየሆነ ይሆናል አላቸው ሮቤል። አብርሃም ቅድስትን በአግራሞት እየተመለከታት ነበር። ቅድስት ፍቅረኛ እንዳላት ያውቃል። ሁኔታዋ ግን ምንም ደስ አላለውም። ቅድስት ቀጠለችና ሲበላሽ እዛ ድረስ ከምንመጣ ስልክህን ብንይዘው አሪፍ ነው አለችው። ሞባይሏን ስልክ ቁጥር ለመመዝገብ እያዘጋጀች አብርሃም ባይኑ ገላመጣት። ቅድስት ግን እንዳላየችው ሆነች። ሮቤል ምንም ሳያስብ ስልኩን ሰጥቷት ሄደ። አብርሃም ቅድስትን በትዝብት ዓይን ተመለከታትና የጓደኝነቱን ሮቤል ከሄደ በኋላ ቅድስት ምን አስበሽ ነው ግን አላት። ቅድስትን ፈገግ እያለች ምን ነው ምን አደረግኩ አለችው። አብርሃምም ለማንኛውም ቆም ብለሽ አስቢበት አላት። አንድ ቀን ተበላሽተው የማያውቁ ኮምፒውተሮችን ለማሰራት ይዘሽው መጣሽ፣ የሱ ሲገርመኝ ጭራሽ ስልክ ቁጥሩን ተቀበልሽው አላት በተቆርቋሪነት። ቅድስትም የእውነት ምንም ነገር አስቤ አይደለም አለችውና እንዴት እንደምታሳምነው ሲጠፋባት ዝም ብላ ተወችው። ቤዛዊት ሮቤልን ጭራሽ በቅርበት ስታየው በድን ሆና ጥግ ላይ ቆማ ስታየው ነበር። ቅድስት የሆነ ወሬ እንድትጀምረው ቤዛዊትን ባይኗ ብትጠቅሳትም ቤዛዊት ግን አንዲትም ቃል ለሮቤል ማውጣት አልቻለችም። አይኗ ብቻ አብሮት ይንጓለል ነበር። ቅድስት 4 ዓመት አብራው የቆየችው ጓደኛ አላት። ከአብርሃም ጋርም አስተዋውቀዋለች። እናም አብርሃም ለምንና እንዴት ሲል ሁኔታው አበሳጨው። ሮቤል የዛን ቀን ከሶስቱም ጋር ተሳስቆ ወደ ቢሮ ሄደ። ቤዛዊት በወቅቱ የግዷን ፈገግ ለማለት ሞከረች እንጂ ልቧ ሊወጣ ደርሶ ነበር። ማታ ሁሉም ወደ የቤታቸው ከሄዱ በኋላ ቅድስት ለቤዛዊት ደወለችላትና በይ ከዚህ በኋላ ያንቺ ድርሻ ነው ብላ የሞባይል ቁጥሩን ላከችላት። ከዛስ ምንድነው የማደርገው የሚለው የቤዛዊት ቀጣዩ ጭንቀት ነበር። በሶስተኛው ቀን ቅድስት ለሮቤል ደወልሽለት ስትል ቤዛዊትን ጠየቀቻት። ምን ብዬ ልደውልለት ግራ ገባኝ አለቻት ቤዛዊት። ለነገሩ የሻይ ሰዓት ላይ እዛ ካፌ አናጣውም፣ የሆነ ዘዴ እንፈጥራለን አለቻት። በማግስቱ በሻይ ሰዓት ላይ ለድርጅቱ ቅርብ ከሆነው ካፌ ሄዱና ለሮቤል የሚታዩበት ወንበር ላይ ፈንጠር ብለው ተቀመጡ። ሮቤል ከሁለት ጓደኞቹ ጋር ወሬ ይዟል። ሊያቸው አልቻለም። ፊቱን ወደ እነሱ እስኪያዞር በመጠበቅ ብቻ 20 ደቂቃ አለቀ። ሮቤልና ጓደኞቹ የሻይ ሰዓታቸውን ጨርሰው ሲነሱ ሮቤል በእጁ ሰላም አላቸው። ቅድስት መጥቶ ሰላም እንዲላቸው በመፈለግ ድምጿን ከፍ አድርጋ እንዴት ነው አለችው። መጥቶ ሰላም አላቸው። አብርሃም ጓደኛው ጋር ቁጭ ብለው ሻይ እየጠጡ ሁኔታቸውን ሁሉ እያየ ነበር። አብርሃም ቅድስት ይበልጥ እያናደደችው ነው። ከዛን ቀን በኋላ ሮቤል ከነ ቅድስት ጋር ይበልጥ እየተግባባ መጣ። ፊት ለፊት ሲያገኛቸው አውርቷቸው ቀልዷቸው ያልፋል። ይህ ሁኔታው ደግሞ ቤዛዊት ያለምንም ጭንቀት ከሱ ጋር እንድታወራ እድሉን ፈጠረላት። አንድ ቀን ቅድስትና ቤዛዊት በሻይ ሰዓት ጥቂት ደቂቃዎችን ቀደም ብለው እዛው ካፌ ተገኙ። ሮቤል ልክ ካፌ እንደገባ ፊት ለፊት ሲያቸው ከጓደኞቹ ተለይቶ መጥቶ ሰላም አላቸውና የተለመደውን ትንሽ እያወራቸው እያለ ቅድስት ሰላም ካለችው በኋላ ስልክ እያወራች ብድግ ብላ ሄደች። ከዛም ቤዛዊት ፈጠን አለችና ለምን ትንሽ ቁጭ አትልም አለችው። ወደ ጓደኞቹ በፊቱ እያመለከታት እያየሻቸው እየጠበቁኝ አላት። ሁለት አይደሉ ትንሽ ቁጭ በለና ትሄዳለህ አለችው። አይ ልሂድ ይደብራችኋል ወይን ተመልሼ እመጣለሁ አለና ጓደኞቹ ጋር ሄደ። ቤዛዊት ብሽቅ አለች። ራቅ ብላ ሁኔታቸውን ስትከታተል የነበረችው ቅድስት ፈጥና መጣች። እኔ እኮ ቁጭ በል ትይዋለሽ ብዬ እኮ ነበር የሄድኩት። ቤዛዊትን በመከፋት ብዬው ነበር ጓደኞቼን ብሎ ሄደ እንጂ አለቻት። አሁንም ሮቤል ከቅድስትና ቤዛዊት ጋር ከዕለት ወደ ዕለት ይበልጥ እየተግባባ መጣ። ቤዛዊት ግን ምንም የተለየ ነገር መፍጠር አልቻለችም። ቤዛዊት በአንዱ እሁድ ለመጀመሪያ ጊዜ ደወለችለት። አወሩ። ከዛን ቀን በኋላ ቤዛዊት ስትደውልለት የማያነሳበት ጊዜ ይበዛል። በአካል ሲያገኛቸው ስልክሽን ያላነሳሁት በዚህ ምክንያት ነው እንኳን ብሏት አያውቅም። ዝም ብሎ ብቻ ይቀላቀላቸውና ሰላም ብሏቸው አውርቷቸው ይሄዳል። አብርሃም ከቅርብ ጊዜ ወዲህ ጸባዩ ደርሶ ይለዋወጣል። ከማክሮፍ ባልተለየ ሰላምታ ሰላም ብሏቸው ያለምንም ወሬ ስራው ላይ ይጠመዳል። ቤዛዊት አሁን ላይ የአብርሃምን ደስታም ሆነ መከፋት የምታስተውልበት ጊዜ ላይ አይደለችም። በተቀራረቡ ቁጥር አልገባት ያለው ሮቤል ላይ ነው ቀልቧ።
ቅድስትም ዘጋን እኮ ምንድነው አብርሽ ስትል ጠየቀችው። ፊቱ ላይ ቅያሜው እያስታወቀ ትንሽ ስራ busy ሆኜ ነው እንጂ አልዘጓችሁም ይላታል። ቤዛዊት አንድ ቀን ሮቤል ጋር ደውላ አንተ ግን መቼ ነው ቡና የምትጋብዘኝ አለችው። ቆይ መቼ ይመቻችኋል፣ መቼ ልጋብዛችሁ አላት። ከዛም ቤዛዊት ግራ እንደመጋባት ብላ በቃ እሺ እንነግርሃለን አለችውና በዛው ስልኩን ጨረሱ። ከዛም እንደገና ስልኳን አወጣችና በድጋሜ ሮቤል ጋር ደወለች። እሺ መቼ ትጋብዘናል አለችው። ነገ ከተመቻችሁ ችግር የለም አላት። በዛ ተስማምተው ስልኩን ጨረሱ። በማግስቱ ቤዛዊትና ቅድስት ገና በ10 ሰዓት ዛሬ ወደ ቤት ልንሄድ ነው ብለው ቦርሳቸውን ማስተካከል ጀመሩ። አብርሃም ካቀረቀረበት ቀና አለና ተመለከታቸው። ሁለቱም ቻው ብለውት ከኃላፊው ተደብቀው ወጥተው ሄዱ። ከሮቤል ጋር የተቀጣጠሩበት ቦታ ሲደርሱ ቁጭ ብሎ እየጠበቃቸው ነበር። ተገናኝተው ሶስቱም በስሜት እያወሩ እየተጫወቱ እያለ ቅድስትም አንዴ መጣው ብላ ብቻቸውን ተወቻቸው። ሮቤል የቅድስትን ተመልሶ መምጣት እየተጠባበቀ ዝም ብሎ ቁጭ አለ። ቤዛዊት ተጫወት እንጂ አለችው። ሮቤልም እሺ እየተጫወትኩ ነው፣ ስራ እንዴት ነው አላት። ቤዛዊትም ጥሩ ነው አንተ ጋስ አለችው። እሱም አሪፍ ነው አላት። ባጭሩ እሺ ብሏት አሁንም ሌላ የሚያወራው ነገር አጣም። እንዲህ ከተባባሉ በኋላ አሁንም ሮቤል በዝምታው ቀጠለ። ቤዛዊት በውስጧ በሸቀች። ሮቤል አሁንም ጭራሽ ቅድስት ወደ ሄደችበት አቅጣጫ መመልከት ጀመረ። ዛሬ ስለ ሮቤል ማወቅ አለብኝ ካለችው አንዱንም ነገር ማወቅ ሳትችል ቀረች። ቅድስትም ከቆይታ በኋላ ተመልሳ ወደ እነሱ ጋር መጣች። ሁለቱም በዝምታ ውስጥ ነበሩ። በመጨረሻም ቆይታቸውን አጠናቀው ሊለያዩ ሲሉ ቅድስት በላደራ ሸኛት ብላ ቤዛዊትና ሮቤል በአንድ አቅጣጫ፣ ቅድስት ደግሞ በሌላ አቅጣጫ ወደየቤታቸው ሄዱ። ቤዛዊት ታክሲ መያዣው ድረስ ከሮቤል ጋር በተጓዘችበት አጭር መንገድ ምንም ቃላትን አልተለዋወጡም ነበር። ከዛም ሁለቱም ወደየቤታቸው ሄዱ። በቀጣዩ ቀን አብርሃም ስራ አርፍዶ መጣ። አይኑ በርበሬ መስሏል። ቅድስትም አብርሽ እንዴት ነህ? እቤት አላደርክም እንዴ? አረፈድክ አለችው እየቀለደች። አብርሃም ቦርሳውን እንኳን ሳያስቀምጥ ቅድስት ስለመሆኑ ለዚህ ስራሽ ስንት ብር ነው የሰጠሽ ልጁ አላት። ቅድስት ክዋለች። እንዴት ጓደኛሽን ትሸጫታለች ሲል በጩኸት ጨመረላት። አብርሃም ምን እያልክ ነው ስትል በተሯ ጮኸችበት። አትጩሂ፣ መጀመሪያ ባደረግሽው ነገር እፈሪ አላት። ቅድስት ድንገት ብው ብላ አፍን አትክፈት አለችው። በዚህ ጊዜ ቤዛዊት ከውጭ ወደ ቢሮ ገባች። አብርሃም ከተቀመጠበት ተፈናጥሮ ተነሳ። ቤዛዊትም ተደናግጣ በሁለቱ መሃል ገባች። ሌሎችም ባልደረቦቻቸው ከሚሰሩበት ቀና ቀና ብለው ተመለከቷቸው። አንዳንዶቹም ነገር ለማብረድ ከመቀመጫቸው ተነሱ። ቅድስት እልህ ተናነቃትና የምትናገረው ጠፍቶባት እንቧ በጉንጯ ላይ ወረደ። ቤዛዊትም መሃል ላይ ግራ እየተጋባች አብርሽ ምን ሆነሃል? እስኪ ተረጋጋ አለችው። ቀጠለችና ቅድስትንም እጇን ይዛ እየጎተተቻት ወደ ውጭ ይዛት ወጣች። ቅድስት ምንም አይነት ቃላትን ማውጣት አልቻለችም። ቤዛዊት ምን እንደተፈጠረ ለማወቅ አጥብቃ ብትጠይቃትም ቅድስት ግን ምንም ነገር መናገር አልፈለገችም። ቅድስት የዛን ቀን በዛው ስራዋን አቋርጣ ወደ ቤት ሄደች። ባልተጠበቀ መልኩ ቅድስት በማግስቱ መጥታ መልቀቂያ አስገባች። ካስገባች በኋላም አንድ ወር መስራት ግዴታ ነበረባት። እሷ ግን ቀሪውን ጊዜ የዓመት እረፍት ሞላች። ስለ ጉዳዩ አሁንም ለቤዛዊት ምንም ያለቻት ነገር የለም። መጀመሪያም ስራው እያስጠላት እንደነበር ታውቃለች። ነገር ግን እንዲህ ባንዴ እንድትወስን ያደረጋት አብርሃም ምን ቢላት ነው የሚለው ቤዛዊትን ከነከናት። ቅድስት እረፍት ከወጣች በኋላ ቤዛዊት ምን እንደተፈጠረ አብርሃምን ልትጠይቀው ሞከረች። አሁን ስለ እሷ ማውራት አልፈልግም አላት ባጭሩ። ቤዛዊትም ከዚህ የበለጠ ገፍታ ልትጠይቀው አልፈለገችም። አብርሃም እንደገና መለሰና እሷ ግን ምን አለችሽ አላት። እሷ ብትነግረኝ አንተን ለምን እጠይቅሃለሁ አለችው። ለማንኛውም ሁለታችሁም ግራ አጋብታችሁኛል አለችው። አብርሃም የዛን ቀን ሁለቱም ያለ መውጫ ሰዓት ሲወጡ በጊዜው ለምን እንደተከተላቸው እሱ ራሱ አያውቅም ነበር። ከዛም ቅድስት ቤዛዊትና ሮቤል ብቻቸውን እንዲያወሩ ትታቸው ራቅ ብላ ስትሄድ በአይኑ በብረቱ ተመልክቷታል። በመጨረሻም በልሸኛት ብላ ሁለቱን ብቻቸውን ስትተዋቸውም አስተውሏታል። በኋላም ቤዛዊትና ሮቤል እስኪለያዩ ድረስ አብርሃም እየተከተላቸው ነበር። በዛን ቀን ምሽት አብርሃም ሁሉም ነገር ተአምር ነበር የሆነበት። የእስከዛሬው ሲደረግ የነበረው ሁሉ ቅድስትን ሳይሆን ቤዛዊትን ያለመ እንደነበር ሲያስበው እበድ እበድ አለው። ይበልጥ ቅናት አንገበገበው። ቅድስት የሕይወቴ ወሳኝ አካል በሚለው ፍቅሩ ላይ ጠላት ሆና ታየችው። አሁን ሁሉም ነገር አብቅቷል ብሎ በማሰቡ ለቤዛዊት ምንም ነገር ሊላት አልፈለገም። ቤዛዊት የሁለቱን ጓደኞቿን ጸብ ምክንያት ምንም ፍንጭ አለማግኘቷ ሌላ ሌላ ነገር እንድትጠረጥር ቢያደርጋትም ቅድስት ከቀናትም በኋላ ቢሆን እውነታውን እንደምትነግራት ተስፋ አደረገች። በሌላ ቀን ሮቤል በስርዓት ቤዛዊት ጋር ደውሎ ሰላም ካላት በኋላ ምነው ጠፋችሁ፣ ጓደኛሽንም አላያትም፣ ስልክ ደግሞ አታነሳም አላት። ቅድስት እረፍት ወጥታለች፣ በዛ ላይ መልቀቂያም አስገብታለች አለችው። በዛው ሮቤል ድንገት አይኑ ፈጠጠ። ማለት ሌላ ስራ አገኘች ወይስ አላት። አይመስለኝም፣ ስራውን ብዙ ደስ አላላትም መሰለኝ አለችው። ሮቤል ሌላ ምንም ሳይል በቃ እሺ ቻው ብሎ ስልኩን ዘጋው። ቤዛዊት ስለ እሷ ብዙም እንዳልጠየቃት ስታስበው ይበልጥ ተናደደች። ቤዛዊት በቅድስት አለመኖር ምክንያት ብቸኛ በመሆኗ ምሳና ሻይ ሰዓት ላይ ለሮቤል እየደወለችለት እሱ ጋር መሄድ ጀመረች። ነገር ግን ጓደኞቹ አብራቸው እንድትሆን እንደማይፈልጉ በግልጽ ከፊታቸውና ሁኔታቸው ላይ ያሳውቅ ነበር። እሷም የሚያሳዩትን ክፉ ፊት ተቋቁማ ምሳ ሰዓት ላይ አብራቸው ለመሆን ሞከረች። ነገር ግን አብራቸው እንድትሆን እሱም ፍላጎት ያለው አልመስል አላት። ሮቤል በዛው ሰሞን ባንዴ ጸባዩ ተቀየረባት። ስልኳን አያነሳም፣ መልእክትም አይመልስላትም። ካፌም ጀርባውን ሰጥቶ ይቀመጣል። ቤዛዊት ደና መስመር እየያዘልኝ ነው ብላ ያሰበችው ከሮቤል ጋር ያላት ነገር ባንዴ ሲቀያየርባት ፍርሃት ፍርሃት አላት። በአካል ሄዳ ምነው ምን ተፈጠረ አለችው። ሮቤል ሊያናገራትም ፍቃደኛ አልነበረም። ቤዛዊት ስሜቷን መቆጣጠር አልቻለችም። እንባዋ ባይኗ ሞላ። ቤዛዊት ሳትታክት ምን እንደሆነ እንዲነግራት ለማድረግ ብዙ ጣረች። እንደወደደችው ሲያስብ ጭራሽ ይሸሻት ጀመር። ቀጠለና ስልኳንም blacklist ውስጥ አስገባው። ቤዛዊት ልታብድ ደረሰች። ግራ ቢገባት ስለ ሁኔታው ልትነግራት ለቅድስት ደወለችላት። ቅድስትም እንድትረጋጋ ካጽናናቻትና ከመከረቻት በኋላ እሁድ ተገናኝተን ሁሉንም እናወራለን አይዞሽ አለቻት። ቤዛዊት በሕይወቷ እንደዛ ግራ ተጋብታ አታውቅም። በማልቀስና በከፍተኛ ድብርት አሳለፈች። ቢሮ ላይ አብርሃም አሁንም አርፍዶ መምጣቱን ቀጥሎበታል። በሆኖ ባልሆኖ ይበሳጫል። ሸሚዙን እንኳን አስታውሶ መቀየር አቁሟል። ከቤዛዊት ጋር አሁን ያለው ሁኔታ የማኩረፍ ያክል ነው። ፊት ለፊት ሲገናኙ ብቻ ሰላም ይላታል። አንዳንዴም ሰላምታዋን ያልሰማ መስሎ ዝም ይላታል። እኔንም ደርቦ አኮረፈኝ ማለት ነው ስትል አሰበችና ድብርቷን አባሰባት። ቤዛዊት እሁድ ዕለት ከቅድስት ጋር ተገናኙ። ቅድስት እንዴት ብላ እንደምትጀምርላት በማሰብ ብቻ ጊዜ ወሰደች። ከዛም እንደምንም ብላ ከአብርሃም ጋር የተጣላ ነው በአንቺ ምክንያት ነው አለቻት። በእኔ ምክንያት ማለት እንዴት ብላ በመደናገጥ ቤዛዊት ማብራሪያውን ለመስማት ቸኮለች። ይህንን ማወቅ ስላለብሽ ነው የምነግርሽ፣ እንዴት እንደምትቀበዩ ግን አላውቅም አለቻት ቅድስት። ቤዛዊት ትዕግስት በማጣት እኮ ንገሪኝ፣ እንዴት ሆኜ ነው እኔ ጸባችሁ ምክንያት የሆንኩት አለቻት። አብርሃም አንቺን ይወድሻል ይመስለኛል አለቻት። አትቀልጂ፣ ቁም ነገር ነው እያወራን ያለነው አለቻት ቤዛዊት። አልቀለድኩም፣ እኔ አንቺና ሮቤል እንድትግባቡ ያደረግኳቸውን አንዳንድ ነገሮች ለካ አብርሃም እየተከታተለን ነበር። እናማ ስንት ብር ቢከፍልሽ ነው ጓደኛሽን አሳልፈሽ የሰጠሻት አለኝ። ይሄ ነው የጸባችን ምክንያት አለቻት። እናሱ ምን አገባው አለች ቤዛዊት። ቅድስትም ለዛ አይደል ሳይወድሽ አይቀርም ያልኩት አለቻት። እንደዚህ ስላለሽ ብቻ ነው እኔን ይወዳታል ብለሽ የደመደምሽው ስትል ቤዛዊት ጠየቀቻት። መቼም ያለ ምክንያት እንደዛ እብድ አልሆነም አለቻት ቅድስት። ቤዛዊት ነገሮች ሁሉ ግር ያሏት ይመስላሉ። ወደ ኋላ ስለ አብርሃም አሰበች። አንድም ነገር ግን የቅድስትን ወሬ የሚያሳምን ነገር አላየችም። ቅድስት ቀጠለች። አሁን ሌላኛውን ጉዳይ ልንገርሽ አለቻት። ሌላኛው ደግሞ ምንድን ነው አለቻት ቤዛዊት። ቅድስትም ቀጠለች። አንዳንዴ እኛ ባልነው ሳይሆን ነገሮች በሌላ በኩል የሚሆኑበት አጋጣሚ እንዳለ አምነን መቀበል ይኖርብናል ስትል ቅድስት ጨመረችላት። እሺ ልክነሽ፣ ወደ ጉዳዩ ግቢልኝ፣ አስጨነቅሽኝ እኮ አለቻት። ቅድስትም ሮቤል እኔ ጋር ደውሎ ነበር አለቻት። ምን ብሎ አለቻት ቤዛዊት ፍርሃት እየተሰማት። ቅድስትም እንደ መጨነቅ ብላ ነገሮች ምን ያህል እንደተወሳሰቡ ፈጣሪ ይወቅ አለቻት። እኮ ምን ብሎ ደወለልሽ? አልወዳትም አልፈልጋትም ብሎ ነገረሽ አለቻት። እንደዛ አላለም፣ ብቻ ግን ላንቺ የሚሆን ሰው አይደለም አለቻት ባጭሩ። ቤዛዊት ደም ስሯ ተገታተረ። እስኪ ግልጽ አድርጊልኝ፣ የነገረሽን በቀጥታ ንገሪኝ አለቻት። ቅድስት እንዴት እንደምትነግራት አሁንም ጨነቃትና በረጅሙ ተነፈሰች። አማራጮችን ማሰብ ስላለብሽ መንገሬ ጥሩ ይመስለኛል። እሱ እንደሚለው እንደወደደኝ ነገረኝ አለቻት። ደግሞ እንደምታውቂው እኔ የምወደው ፍቅረኛ አለኝ። አሳዛኝ መልእክት ጽፎልኛል። ነገር ግን ያው ምንም ማድረግ አልችልም አለቻት። ነገሩ ይበልጥ ያሳዘነኝ ግን አንቺን ሳስብ ነበር አለቻት። ቤዛዊት እንዲቆርጥላት ቅድስት የጻፈላትን መልእክት አውጥታ አሳየቻት። ቅድስት ቀድማ እንዳሰበችው ቤዛዊት ብዙ አልተረበሸችም። በመገረም አንገቷን ወዝውዛ ብቻ በስሱ ፈገግ አለች። የሐዘን የስብራት ፈገግታ። ለዚህ ደግሞ በስሱ ፈገግታዋ ላይ የወረደው እንባዋ ምስክር ነበር። ቤዛዊት እውነቱን መቀበል ብትቸገርም እየመረራትም ቢሆን ዋጠችው። ባዶነት ተሰማት። የሥራ ቦታው ድባብ አስጠላት። በዛ ላይ ብቸኝነቱ ማንገፈገፋት። ሌላ ቦታ ስራ ፈልጋ ድርጅቱን እሷም እስከምትለቅ ቸኮለች። ብቻዋን ምሳ ትወጣለች። ለሻይም እንደዛው። እንዴት እንደሆነ ባይታወቅም አብርሃም በተወሰነ መልኩ እየተሻሻለ መጥቷል። የቤዛዊትን ብቸኝነት ያስተዋለው ከቀናት በኋላ ነበር። ከሮቤል ጋር ሲያያት አንዳች ነገር ስለሚሰማው እነሱ በዞሩበት ላይ ዞር ለራሱ ቃል ገብቷል። አንድ ቀን በምሳ ሰዓት ድንገት ብቻዋን ቁጭ ብላ ተመለከታት። እንደዚሁ ብቻዋን መሆኗ ሲደጋገምበት ኩርፊያውን ትቶ ሄደና አጠገቧ ቁጭ አለ። እንዴት ነሽ አላት። ደህና ነኝ አለችው ባጭሩ። ለምን ብቻሽን ሆንሽ አላት። አንዳንዴ ያስፈልጋል አለችው። ለጥቂት ደቂቃዎች ሁለቱም ዝም ብለው ቁጭ አሉ። ቤዛዊትም እኔንስ ለምንድን ነው ያኮረፍከኝ አለችው። አንዳንድ ሁኔታዎች አስኮርፈውኝ ነበር አላት። ምን አይነት ሁኔታዎች አለችው። አሁን ሁሉንም ነገር እንተወውና ልክ እንደ በፊቱ ጥሩ የቢሮ ድባብ እንፍጠር አላት። የሚቻል ከሆነ ደስ ይለኛል አለችው። ከዛን ቀን በኋላ አብርሃምና ቤዛዊት ሰላም መባባል ብቻ ሳይሆን አንዳንድ የቢሮ ውስጥ ስራዎችንም ሁሉ እየተነጋገሩ መስራት ጀመሩ። አብርሃም ምሳ የሚበላው ከአንድ ጓደኛው ጋር ነው። አንድ ቀን አብርሃም ለምሳ ሊወጣ ሲል ቤዛዊት አንገቷን አቀርቅራ ስራ ላይ ነች። ምሳ አትወጪም አላት። አይ ትንሽ ቆያለሁ አለችው። ብዙም ሳይጫናት ወጥቶ ሄደ። 8 ሰዓት ላይ ሲመለስ ቤዛዊት አሁንም ስራ ላይ ተጠምዳለች። አሁንም ምሳ አልሄድሽም አላት። የጀመርኩትን ልጨርስ ብዬ አልሄድኩም አለችው። አይ በቃ ምንም ማድረግ አይቻልም፣ ሁለቴ ምሳ ለመብላት ተገደድኩ አለና እጇን ይዞ ከተቀመጠችበት አስነሳት። አብረው ሄዱና ምሳ በልተው ቡናም ጠጥተው ተመለሱ። ከዛን ቀን በኋላ ቤዛዊት ከአብርሃምና ጓደኛው ጋር አብራ ምሳ መብላት ጀመረች። ቤዛዊት አብርሃምን ለ6 ወራት ከምታውቀው በበለጠ አሳቢነቱ አሁን ጎልቶ ታያት። ጓደኝነታቸው ጠበቀ። ቤዛዊት ያልተዋጠላት ነገር ቢኖር ቅድስት አብርሃም ይወድሻል ያለቻት ነገር ነበር። ምክንያቱም አሁን እንኳን የዚህን ያክል ተቀራርበው አንዳችም የፍቅር ምልክት ፈልጋ አጣችበት። አብርሃም ያስብላታል። የሚያስብላት ግን እንደ አፍቃሪ ሳይሆን እንደ ንጹህ ጓደኛ ነው። ለማንኛውም ከአብርሃም ጋር አሁን ባላት መቀራረብ ደስተኛ ሆናለች። ደስ የሚለው መቀራረባቸው 2 ወራትን ያስቆጥር እንጂ አንድም ቀን ያለ ምክንያት ደውሎላት አያውቅም። ውጪ ላይም ላገኘሽ ብሏት አያውቅም። ቤዛዊት ስታስበው በኋላ ላይ አብርሃም ባይኖር ያለ ቅድስት እንዴት ልትቀጥል እንደምትችል ስታስበው ጨነቃት። በጣም መላመዱ በዛና ቤዛዊት ወደ ቢሮ ስትመጣ መጀመሪያ የምታየው የአብርሃምን ወንበር ነው። ቀድማው ከገባች ደስ አይላትም። ብቻዋን እንዳትሆን ስለምትፈራ እንደሆነ ለራሷ አምናለች። አንድ ቀን ቤዛዊት ቢሮ ቀድማ መጣች። አብርሃም እስኪመጣ ድረስ ግን ቀልቧን ሰብስባ ስራዋ ላይ ትኩረት ማድረግ አልቻለችም። ምንም ሳትሰራ በር በሩን እያየች ሰዓቱ ሄደና ግማሽ ቀን ላይ ደረሰ። ደወለችለት። ስልኩ አይሰራም። ቤዛዊት ተጨነቀች። 8 ሰዓት ላይ አብርሃም ደወለላትና በአንድ ጉዳይ ምክንያት ዛሬ አልመጣም አላት። በሰላም ነው ግን አለችው። አዎ በሰላም ነው አላት። ቤዛዊት ቀኑን ሙሉ ደብሯት ዋለ። ቀኑም ረዝሞባት ነበር። በማግስቱ ሲመጣ አንድ ቀን ሳይሆን አንድ ሳምንት የቀረ ያክል ነበር የተሰማት። ትላንት ለምን ቀረ አለችው። የሆነ ስራ አመልክቼ ፈተና ነበረኝ አላት። ውስጧን አንዳች ነገር ክው አደረጋት። የት ፈተና ማለት ስራ ልትለቅ አለችው። ባንዴ አፏ እየደረቀ ገና ውጤቱ መቼ ታወቀና ነው ስራ የምለቀው ብሎ ቀለደባት። ቤዛዊት ግን ፈተና መፈተኑን ከነገራት በኋላ ሐሳብ ተጫናት። ትቷት እንዳይሄድ በልቧ እንዳያልፍ ጸለየች። ግን ደሞዙ ከዚህ የተሻለ ነው ስትል ጠየቀችው። ያው ነው አይሻልም አላት። ታዲያ ያው ከሆነ ለምን ተፈተንክ አለችው። ያው ለለውጥ ያክል አላት። በማግስቱ አብርሃም ስልክ ተደወለለትና አውርቶ ከጨረሰ በኋላ ሞባይሉን ወደ ኪሱ መልሶ በሐሳብ ጭልጥ አለ። ቤዛዊት ሁኔታውን ትከታተለው ስለነበር ቀስ ብላ መጣችና በሰላም ነው አለችው። አዎ ነይ እስኪ ወደ ውጭ እንውጣ ብሏት አብረው ወጡ። ትላንት የተፈተንኩበት ቦታ ጠሩኝ እኮ አላት። ማለት አለፍክ አለችው ባለማመን። አዎ።
አለፍኩኝ አላት። በቆመችበት ክው ብላ ደነገጠች። ከዛም በጉንጯ ላይ የሚወርደውን እንባ እየጠራረገች እንኳን ደስ አላለችው። በሁለት እጁ ትከሻዋን ይዞ ቤዚ አላት። ወይ ምን ሆንኩ አለችው። ለምንድን ነው የምታለቅሹ አላት። አይ ዝም ብሎ ነው አይኔ የሚያለቅሱ አለችው ከእንባዋ ጋር እየታገለች። ከዛም በጣም እኮ ጥሩ ሰው ነህ አለችው። አንቺም ጥሩ ሰው ነሽ እኮ አላት። ቀለል አድርጎ አቀፋት። እወድሃለሁ አለችው። ቤዚ ብሎ ሳይጨርስ ካፉ ላይ ቀማችውና ፈጣሪ በሚያውቀው ነው የምነግርህ፣ ከሮቤል ጋር አንድ ወር ለሚሞላ ጊዜ እንኳን አብረን አልሆንም። በዛ ጊዜ ውስጥ ደግሞ ምንም የተፈጠረ ነገር የለም አለችው። ማለት ትንሽ ነገር ንገሪኝ እስኪ አላት። አብርሃም ግራ በመጋባት ቤዛዊት እንዴት እንደምትነግረው ትንሽ አሰበችና ባጭሩ ሮቤል የሚወደው እኔን ሳይሆን ቅድስትን ነበር። እኔ ግን በተሳሳተ መንገድ ላይ ነበርኩኝ። ደግሞ እሱን ስላጡ አይደለም ወደ አንተ የመጣሁት አለችው። ወደ አንተ የመጣሁት መልካምነትህን ማስተዋል ስለቻልኩ ነው አለችው። አንተስ ትወደኛለህ ስትል እዛው ጠየቀችው። እኔ እኮ ስራ ልለቅም የነበረው በአንቺ ተስፋ ቆርጬ ነበር አላት። ቤዛዊት አንዳች የጸጸት ስሜት ውስጧን ፈነቀላት። አብርሃም ወደ ራሱ አስጠግቶ አቀፋት። አንገቱ ላይ ተጠመጠመችበት። አብርሃምና ቤዛዊት ተነጋግረው ወደ ተጠራበት ድርጅት ሳይሄድ ቀረ። ብዙም ሳይቆዩ ግን ሁለቱም ሌላ ቦታ ስራ አግኝተው ድርጅቱን ለቀው ሄዱ። ከዛ በኋላ ተጋብተው አብረው ለመኖር ብዙ ጊዜ አልወሰደባቸውም።